እዚህ ላይ የምትመለከቷቸውን የ YouTube thumbnail ኦች እንግዲህ እኔ በ Instagram እና በ TikTok ላይ ለቅቄው የነበረውን በራሴ ዲዛይን አድርጌ የሰራሁትን የ YouTube thumbnail አብዛኞቻችሁ እንደወደዳችሁትና ሙሉ tutorial እንድሰራላችሁ ጠይቃችሁኛል። So በዛሬው ቪዲዮ free በሆነ መንገድና ኦንላይን ላይ እንዴት አድርጋችሁ ይህንን thumbnail create እንደምታደርጉ ይዤላችሁ መጥቻለሁ። So ቀጥታ ወደ ቪዲዮ። በመጀመሪያ እንግዲህ የምናደርገው ፎቶአችንን cut አድርገን ለማውጣት ይሄኛውን website ነው የምንጠቀመው። Photoroom.com ይባላል። የ link ኡን ሁለቱን የምንጠቀመውን description ስር አስቀምጥላችኋለሁ። So እሱን click በማድረግ ወደ ሁለቱ website link መግባት ትችላላችሁ። So ወደ መጀመሪያው ስንጀምር start from a photo የሚለውን አንዴ click ታደርጉና እዚህ ላይ cut እንዲሆን የምትፈልጉትን ማንኛውም ፎቶአችሁን ወይም ደግሞ ለ thumbnail የምትጠቀሙትን ፎቶን እዚህ ላይ upload ታደርጉለታላችሁ። So ራሱ በ AI automatically cut አድርጎ ያወጣልናል ማለት ነው። እኔ የራሴን ፎቶ እንደዚህ upload ካረኩለት በኋላ እንደምትመለከቱት ራሱ automatically እንደዚህ cut አድርጎልናል። So download ለማድረግ እዚህ ጋር download የምትለውን አንዴ click ታደርጉና ከላይ standard resolution የሚለውን click በማድረግ download ታደርጉታላችሁ። ሁለተኛው website ደግሞ Photopea ይባላል። ይሄኛው ደግሞ Photoshop ን ተክቶ በኦንላይን ላይ የምንጠቀመው ነው። So PC ያችሁ የተለያዩ ከባድ ሶፍትዌሮችን run ማድረግ የማይችል ከሆነ እዚህኛው website ላይ በመግባት በማንኛውም አይነት PC edit ማስደረግ የሚችል ስለሆነ link ኡን ነክታችሁ ቀጥታ ወደዚህ ከገባችሁ በኋላ እዚህ ላይ የምትመለከቱትን new project የሚለውን አንዴ click ታደርጉታላችሁ። ከዛ መቀጠል እንደዚህ ወደ ታች ትወርዱና ራሱ automatically የ YouTube thumbnail ብሎ ያዘጋጀው size አለ። እሱ ላይ create ብለን ነካዋለን። ከዛ መቀጠል እንግዲህ እዚህ ላይ እንደምትመለከቱት እንደዚህ አይነት canvas ወይም ደግሞ interface ያመጣልናል። ቀጥታ እኛ የምናደርገው ፋይል የሚለውን ትነኩና ሶስተኛውን open and place የሚለውን click ታደርጉታላችሁ። So እዚህ ላይ የምናደርገው የተለያየ background ሊሆን ይችላል ወይም ደግሞ ማንኛውም image ኦችን ያስቀመጣችሁትን እዚህ ላይ upload ታደርጋላችሁ። So እኔ background እንደዚህ upload አደርግበታለሁ። ከዛ መቀጠል እንግዲህ fit እንደዚህ ታደርጉታላችሁ። እንደዚህ fit ካደረጋችሁ በኋላ እዚህ ላይ ያለችውን የ right ምልክቷን አንዴ click እናደርጋለን። በቀጣይ ደግሞ የምናደርገው እዚህ ላይ shape የሚለው ላይ ትገባላችሁ። እዚህ አሁን የ circle ምልክት ያለበትን ከዛ በመቀጠል በ right click ትነኩና rectangle ታደርጉታላችሁ። የእናንተ የ rectangle shape ም ከነበረው በዛው ትከተላላችሁ። እንስላለን ማለት ነው። Rectangle የሆነ ነገር እንስላለን። እንደምትመለከቱት እንግዲህ የኔ automatically color ኡ ጥቁር ነው የሆነው። So ወደ ምትፈልጉት color ለመቀየር ወይም ደግሞ ለአሁን edit ኣችን ወደ ነጭ ለመቀየር እዚህ ላይ fill የምትለዋን click ታደርጉና ነጭ color ኡን አንዴ select እናደርገዋለን። ከዛ መቀጠል እዚህ ጋር የ move tool ኧን አንዴ click ታደርጉና የምትፈልጉት ቦታ ላይ እንደዚህ ማስተካከልም ትችላላችሁ። ቀጥታ የምናደርገው እዚህ ጋር የተደራረበ የሚመስለውን click ታደርጉና ዜሮ ብሎ የተጻፈውን እዚህ ላይ እንደምትመለከቱት እንግዲህ እንደዚህ እናደርገዋለን። So ጫፉ sharp የነበረውን rounded ለማድረግ በእንደዚህ አይነት መልክ ታስገቡታላችሁ ማለት ነው። ስጨርሱ ድጋሚ ይሄኛውን ደግማችሁ click ታደርጉታላችሁ። ከዛ በመቀጠል ደግሞ ቀጣይ የምናደርገው አሁን shape ኦቹ እዚህ ላይ ተመልክታችሁት የነበሩትን shape ኦቹን add ማድረግ ነው። So እነሱንም add ለማድረግ ቅድም እንዳሳየኋችሁ fill የሚለው ላይ እንገባለን። Open and place ብለን icon ኦቹን እንግዲህ እንደዚህ add ማድረግ ነው ማለት ነው። So የ icon ኦቹንም ቦታ እንደዚህ እኔ adjust አድርጌ አስቀምጠዋለሁ። So አሁን እንደምትመለከቱት እንደዚህ adjust አድርጌ አስቀምጨዋለሁ። በመቀጠል የ right ምልክቷን እዚህ ጋር click አድርገዋለሁ ማለት ነው። አሁን እዚህ ጋር እንደምትመለከቱት እንግዲህ ይሄኛው ከላይ ነው የሆነው። ከዚህ በፊት የኔን edit አይታችሁ የምታውቁ ከሆነ ደግሞ ወደ ታች ለማድረግ click ታደርጉና ወደ ታች እንደዚህ drag እናደርገዋለን። በመቀጠል የ shape ኡ ያለበትን ቦታ ማስተካከል ነው ማለት ነው። Shape ኡን እንደዚህ ካስተካከልን በኋላ ድጋሚ ወደ ታች አድርገን መልሰዋለን። ከዛ ከላይ ያለውን እንግዲህ እንደዚህ አድርገን ማስተካከል ነው ማለት ነው የላይኛውን part። ከዛ መቀጠል እንግዲህ የምናደርገው እዚህ ላይ እንደ social media icon እንዲመስል እዚህ ላይ መስመር ነው የምናደርገው። እሱንም ለማድረግ የ rectangle ምልክቱን ደግመን click እናደርግና በመጀመሪያ color ኡን እንቀይረዋለን። ፈዘዝ ያለ ጥቁር እዚህ ላይ ያለውን select ካደረግን በኋላ እንደዚህ በስሱ አድርገን draw ማድረግ ነው ማለት ነው። So እንደዚህ draw አድርጌ ስጨርስ እዚህ ጋር ያለችዋን የ move tool ኧን click ስታደርጉት በእንደዚህ አይነት መልክ draw አድርጎ ጨርሶላችኋል ማለት ነው። Finally ደግሞ የምናደርገው ምንድን ነው? እዚህ ላይ የእኔን ስም ማስገባትና የኔን ፎቶ እንደ profile ለማስመሰል ማስገባት ነው። So እሱንም ለማድረግ እዚህ ጋር shape ኡ ላይ እንመጣና right click ትነካላችሁ። So ellipse የሚለውን አንዴ click እናደርገዋለን። ከዛ በመቀጠል እንግዲህ የምናደርገው shift ን ትጫኑና perfect የሆነ circle ለማምጣት shift ን ተጭናችሁ draw ማድረግ ነው። እንደምትመለከቱት እኔ shift ን ተጭኜ እንደዚህ ሳደርገው perfect የሆነ circle ያመጣልኛል። ያው የ shape ኡን color እንግዲህ black አድርጌ ቀይሯለሁ። ለምን እንደሆነ ከዚህ በኋላ ያለውን ስለምትመለከቱ ይገባችኋል። ከዛ መቀጠል የ move tool ኣችንን ይዘን ቦታውን እንደዚህ እናስተካክለዋለን። ከዛ መቀጠል የምናደርገው እንግዲህ ፎቶአችን እዚህ ላይ እንዲሆን የምንፈልገውን ፎቶ fill የሚለውን በመንካት open and place ነክተን upload እናደርገዋለን ማለት ነው። እንደምትመለከቱት እኔ የራሴን ፎቶ እንደዚህ upload አድርጌያለሁ። So እንደዚህ ቦታውን ታስተካክሉና እዚህ ላይ right click ትነኩና ከላይ እዚህ ጋር clipping mask የሚል አለ። እሱኛውን click ታደርጉታላችሁ። So automatically እንግዲህ እንደምታዩት እንደዚህ black part ኡ ላይ ነው የሚታየው clipping mask ስናደርገው። ከዛ ውጭ ወደዚህ ይዤው ሲሄድ እንደምትመለከቱት አይታይም። So black ኡ part ላይ ነው የሚታየው። እንደዚህ placement ኡን ወይም ደግሞ ቦታውን አስተካክላችሁ እንደዚህ ካስቀመጣችሁ በኋላ የ right ምልክቷን click እናረጋታለን። So እንደምትመለከቱት almost እየጨረስን ነው። ከዛ መቀጠል እንግዲህ እዚህ ጋር የሚቀረኝ አሁን የኔ የስሜን typing እና username ን መጻፍ ነው። እሱንም ለማድረግ እዚህ ጋር የ T ምልክት ያለባትን right click ትነኩና type tool የሚለውን የመጀመሪያውን ትነካላችሁ። ከዛ መቀጠል እንግዲህ እንደዚህ click በማድረግ ስሜን መጻፍ ነው ማለት ነው። ስሜን እንደምትመለከቱት እንደዚህ ከጻፍኩለት በኋላ ያው typing ኡን ለማስተካከል የምትፈልጉ ከሆነ እንደዚህ ሙሉውን text ያለበት double click ታደርጉና እዚህ ላይ በመግባት typing ኡን እንደዚህ መቀየር ትችላላችሁ። እኔ favorite ውስጥ ከትቼው የነበረው ስላለ እንደዚህ favorite ላይ በመግባት በዚህ አስተካክለዋለሁ። ከዛ መቀጠል የ right ምልክቱን click አደርገዋለሁ። ከዛ መቀጠል እንግዲህ የ username ን ለመጻፍ ድጋሚ typing ላይ ገብታችሁ ከምትጽፉ ኮምፒውተራችሁ ላይ Alt ን ትጫኑና ይሄኛውን እንደዚህ click እንዳደረጋችሁ Alt ን ትጫኑና ወደ ታች እንደዚህ drag በምታደርጉበት ጊዜ እንደ duplicate double አድርጎ ያመጣልናል። So ይሄኛውንም ድጋሚ እንደዚህ double click እናደርግና username ኤን አስገባበታለሁ ማለት ነው። ከዛ መቀጠል እንግዲህ አሁንም ድጋሚ ይሄኛውን click አደረገውና typing ኡን ትንሽ thick እንዲሆን አደርገዋለሁ። Finally ደግሞ አንድ ጽሁፍ ይቀረኛል። እሱኛውንም እዚህ ላይ ማስገባት ነው። So አሁን እንዳሳያችሁ Alt ን ተጭነን እንደዚህ እናወርድና የአማርኛ typing ሊሆን ይችላል ወይም ደግሞ እናንተ የምትሰሩትን ማንኛውም አይነት typing እዚህ ላይ እንዲገባ የምትፈልጉትን ትጽፋላችሁ ማለት ነው። So እኔ የአማርኛ ስለምፈልግ የአማርኛ typing ኡን እንደዚህ አስገባለሁ። So font ለመቀየር ከዚህ በፊት እንዳሳየኋችሁ ይሄኛውንም ሙሉ select all አድርጋችሁ እንደዚህ ይዛችሁ እዚህ ላይ በመግባት መቀየር ትችላላችሁ። የኔ ግን አሁን አሪፍ ስለሆነ በዚሁ ተዋለው። So የሚቀረው ቦታ ማስተካከል ብቻ ነው። ስለዚህ ቦታውን እንግዲህ እንደዚህ የምፈልግበት ቦታ ላይ arrange ካረኩ በኋላ እዚህ ጋር የ right ምልክቷን ነካታለሁ። አሁን እንግዲህ የሚቀረን አንድ final part ብቻ ነው። እሱም መጀመሪያ ላይ cut out አድርገን ያወጣን የነበረውን የኔም ፎቶ እዚህ ላይ add ማድረግ ነው። So እሱንም ለማድረግ ከዚህ በፊት እንዳሳየኋችሁ እዚህ ላይ ፋይል የሚለው ላይ ትገባላችሁ። So open and place እንልና ከዚህ በፊት cut out አድርገን አውጥተን የነበረው የራሴ ፎቶ አለኝ፣ ወይም ደግሞ በእናንተ case ም ከሆነ ራሳችሁ cut out አድርጋችሁ ያወጣችሁት ማንኛውም የራሳችሁ ሊሆን ይችላል፣ ወይም ደግሞ የምትሰሩበት ፎቶ እዚህ ላይ upload ታደርጉታላችሁ cut out ያደረጋችሁትም ማለት ነው። So እኔም በእንደዚህ አይነት መልክ upload ካረኩት በኋላ ያው አሁን placement ወይም ደግሞ ቦታውን ማስተካከል ብቻ ነው። እኔ በእንደዚህ አይነት መልክ አድርጌ ቦታውን ካስተካከልኩት በኋላ እንግዲህ እንደምታዩት በጣም የሚያምር ሆኖ ወጥቷል። So finally ደግሞ ይሄኛውን file save ለማድረግ እዚህ ላይ ፋይል የሚለው ላይ ትገባላችሁ። So export የሚለው ላይ ትነኩና የተለያየ አይነት የ file format ያስመርጣችኋል። PNG፣ JPEG አለው፣ ብዙ አይነት ፋይል አለ። So እኔ ለጥራት በ PNG የሚለውን አንዴ click አደርገዋለሁ። Then እዚህ ላይ save የሚለውን save አደርገዋለሁ ማለት ነው። So የዩቲዩብ thumbnail ኣችንን እንደምትመለከቱት እንደዚህ በጣም የሚያምር easy በሆነ መንገድ ጨርሰናል ማለት ነው። በቀጣይ ደግሞ እንድሰራላችሁ የምትፈልጉት ማንኛውም አይነት የግራፊክስ አይነት ጥያቄ ካላችሁ እንዲሁም ደግሞ የቴክኖሎጂ ነክ ካላችሁ comment section ላይ አሳውቁኝ። እንዲሁም ደግሞ ከዚህ ሌላ ሰርቻቸው የነበሩትን የተለያዩ series ኦችን ለመመልከት እዚህ ላይ ያለውን playlist በመንካት መመልከት ትችላላችሁ። Peace.